አፍላወግ።
ይህ የኛ ጊዜ የኛ ወግ ነው። ሀሳብ እናነሳለን፣ እናወጋለን።
ትኩረቱን በታዳጊዎችና አፍላ ወጣቶች ላይ ያደረገ ሳምንታዊ ፕሮግራም ነው። ሰዎች ምክንያታዊና ሚዛናዊ ውሳኔዎችን እንዲወስኑ፣ አለመግባባቶችን በድርድርና በሰላማዊ መንገድ እንዲፈቱ፣ ጤናማ ግንኙነቶችን እንዲመሰርቱና ሀሳባቸውን በአግባቡ እንዲገልጹ የሚያስችሉ የስነ ልቦና ብቃቶችና መስተጋብራዊ ክህሎቶች የሚነሱበት ፕሮግራም ነው። አፍላ ወግ ተጓዳኝ የህይወት ክህሎቶችን የማጎልበት ባህልን በመቅረጽ ሂደት ውስጥ የራሱን አስተዋጽኦ ማድረግን ያለመ
በሸገር ኤፍኤም 102.1 ሬዲዮ የሚቀርብ ሳምንታዊ ፕሮግራም ነው።
አፍላወግ።
ይህንን ሲጠቀም ተይዞ በቀጣዩ ቀን ወላጅ ይዞ እንዲመጣ አደረገውና በጣም የትምህርት ቤቱ ርዕሰ መምህር ጨነቀው። እንዴት አድርጎ ለዚህ ወላጅ ይህንን ሲያደርግ ይዘነው ነው ብሎ ለመናገር በጣም ፈርቶ ዙሪያ ጥምጥም እየሄደ መጨረሻ
አድማጮቻችን፣ ይህ ዘወትር ቅዳሜ ከረፋዱ 4 ሰዓት ተኩል ላይ የሚቀርብላችሁ የአፍላ ወግ ፕሮግራማችን ነው። እኔ ኬቲ ደስታ ነኝ። ባለፈው ሳምንት የጀመርነውን ርዕስ እንግዲህ ቀጣዩን ክፍል ደግሞ ዛሬ ይዘንላችሁ መጥተናል። መምህራኖችን ነው ይዘን የቀረብነው። እንደምትወዱት ተስፋ እናደርጋለን። ጊዜ ትምህርት ቤትም የሚሄድ አጋጣሚ ይገጥመኛል እና ቃል ይሰብራል፣ ቃል ያንጻል። አንዳንድ ጊዜ ተማሪን ካለመረዳት አስተማሪው ራሱ በራሱ የስራ ጫና የፈጠረበት ብዙ ጊዜ ተማሪው ላይ ሲወጣ እናያለን። እኔ አንድ ጊዜ በቅርብ አንድ ልጃችን እንደዚህ ተጠርቼ ሄድኩኝ እና በቃ የሰማሁትን ነገር ሌላ ነው። ትምህርት ቤቱን ሄጄ ጠየቅኩኝ። በጣም በቃ የሚያስደነግጥ ነበረ punishment ኡ ወይም ደግሞ ቅጣቱ። ሴት ነች፣ ልጅ ነች፣ ወላጅ አምኖ ነው የሚልካት፣ አምነን ነው የምንልካት እዛ ትምህርት ቤት። በጠረባ ብሎ በቃ በጣም መቷት፣ ጠፍጥፏት፣ በተማሪ ፊት ሰድቧት የምትወጣበት ጊዜ አለ። አንዳንድ ጊዜ ወላጅ እነዚህን ነገሮች ከልክ ያለፈ ቅጣት ሲሆን specially physical የምንለው ወይም ደግሞ አካላዊ ቅጣት የሚል ሲሆን የሚያንገበግብ ነው የሚሆነው። የወላጅን point ይሄ ነው ብዬ አስባለሁ። ቅጣታቸውን፣ ንዴታቸውን ግን ተማሪው ላይ አንዳንዴ ሲወጡ እናያለን እና እነዚህ ነገሮች እንዴት ቢስተካከሉ መልካም ነው ትላላችሁ? አንቺማ በቃ አያልፍልሽም እኮ ይሄ፣ በቃ አንቺ እኮ ይሄን መቼም አትሰሪውም ይላል አንድ አስተማሪ መጥቶ። የምር ስለሚገጥመኝ ነው በስራችን እና ያቺን ተማሪ ካለመረዳት ወይም ደግሞ በሌላ አካባቢ ላይ በጣም እንግዲህ ልቃ የምትሄድ ተማሪ ያኛው የእሱ የትምህርት አሰጣጥ ሂደት ለእሷ የትምህርት አቀባበል ደግሞ ስለማይመቻት ለሱ ሁል ጊዜ እሷ ዜሮ ተማሪ ነች ማለት ነው። ስለዚህ የአስተማሪም ቃላቶች እንደሚያንጹት፣ ጥሩ እንደሚያደርጉት፣ ትውልድን እንደሚያንጹት ሁላ ደግሞ ሲሰብር እናያለን እና እዚህም ላይ ደግሞ ብንወያይ ደስ ይለኛል። ቅጣቱስ ምን አይነት ነው? ወላጅን አይነኩብኝ እያለ የመጣው በእነዚህ በእነዚህ ቅጣቶች ይመስለኛል። ምን ታስባላችሁ?
ልክ ነሽ። ይሄ በመምህሩ ብቃት ይወሰናል። ምን ማለት ነው መምህሩ ብቃት? አሁን እንደዚያ ነገር ላይ በጣም የማይገባ ቅጣት ነው። ምንም ጥያቄ የለም። አንድን ያው ሴት ልጅን አይደለም ወንድን ልጅንም በጠረባ መጥቶ የሚባል ነገር በጣም የ physical punishment በጣም ከባድ ነገር ነው። ምንም ጥያቄ የለም። ይሄ ምንም ጥያቄ የለም። ይቅርታ የማይደረግ ነው። ግን ምንድን ነው ማድረግ ያለብን? እኔ እንደ ልምድ እስኪ አንድ ነገር ልንገራችሁ። እኔ ገና ማስተማር እንደጀመርኩኝ ከዛሬ 15 ዓመት በፊት አካባቢ ተማሪዎች ሲረበሹ የምንቀጣቸው ልክ ምሳ ሰዓት ላይ punishment area ምንል ነበረ። ያው ትምህርት ቤቱን ስም አልጠቅስም እና punishment area እንልካቸዋለን። ልክ ተማሪ የረበሸ ችግር behavior ችግር ያለበት መምህሩ ስሙን ጽፎ ያመጣና የሆነ assign የተደረገ መምህር አለ። ልክ ከምሳ በፊት ተማሪዎቹ punishment area ምሳ 40 ደቂቃ ከሆነ ለ20 ደቂቃ መጀመሪያ punishment area ይቆማሉ፣ ምግብ ከመብላታቸው በፊት ማለት ነው። ይህንን እንደ punishment ይቀጥላሉና ልጆቹ በጣም ያለቅሳሉ። እዛ መሄድ ቅጣት አልፈልግም እባክህ ብሎ ያለቅሳሉና ላለመረበሽም ለማስቸገር ይሞክራሉ። ከዛ ሰው ምን ችግር መጣ? ወላጆች ጋር ችግር መጣ። ወላጆች complain ማድረግ ጀመሩ። ምን ማድረግ ጀመሩ መሰል? ልጆቻችን ምግብ ሳይበሉ ነው መቀጣት የሚጀምሩት እና ይሄ ትክክል አይደለም ብለው መጡ። ከዛ ምን አለ ትምህርት ቤቱ አስተዳደር ምን ወሰነ? እሺ ትክክል ነው። ከዚህ በኋላ ልጆቹ እዛ ምግብ dining hall ውስጥ ምግብ የተበሉ ለ40 ደቂቃ እንዳይጫወቱ እዛ ነቅጣቸው ተባለ። ይሄ ሲመጣ ለልጆቹ ሌላ loophole አገኙ ማለት ነው። እነሱ ምን አገባቸው? Dining hall 40 ደቂቃ ሙሉ ቁጭ ይላሉ፣ እዛ አልተቀጡም ማለት ነው። ስለዚህ ተመቻቸው ማለት ነው። ስለዚህ ምንድነው ከወላጅ ጋርም የሆነ ችግር አለ፣ ትንሿን ችግር ያገኑታል ማለት ነው። ግን እውነቱን እንነጋገር ከተባለ ተማሪ ሲያጠፋ መቅጣት መቅጣት አለበት። ቅጣቱ ደግሞ ያው እንደምናውቀው physical መሆን የለበትም። ቅድም እንዳልሻት አንቺ ነገር እኔ ብዙ ነገር ስራ መስጠት፣ የትምህርት ስራ መስጠት መሆን አለበት። ግቢ ማጽዳት ሊሆን ይችላል።
ይሄ አለ፣ እንደ ግቢ ለማጽዳት፣ ትምህርት ቤቱን ግቢ ለማጽዳት አጽዱ ማለት ይቻላል። ክፍል ማጽዳት ሊሆን ይችላል። አጽዱ ሲባል physically ኑሮ ማጽዳት ሲሆን ይሄ pick ለማድረግ ቆሻሻ መሆን ይችላል። ሌላ punishment ማድረግ ይችላል ወይ ጻፉ ማለት ይቻላል። እንደዛ ማድረግ ይቻላል እንጂ physically መቅጣት ጥሩ አይደለም። ይሄ ተቀባይነት የለም፣ ወንጀልም ነው። ምንም ጥያቄ የለም። በወንጀልም ያስጠጋል። ግን እንዳልኩሽ ይሄ ሁሉ የሚመጣው ማን ነው? ከመምህሩ ብቃት ይወሰናል። መምህሩ በራሱ የሚተማመን፣ በራሱ ብቃት ካለ ከሆነ ማንኛውንም ችግር class ውስጥ ያለ ከ class ውጭ ያለው ነገር ራሱ solve አድርጎ ራሱ ሊቆጣጠረው ይችላል ብዬ አስባለሁ። ስለዚህ ይሄ ከምን ይመጣል? መምህራኑ ተከታታይ የሆነ training ያስፈልገዋል። ተከታታይ የሆነ ስልጠና ያስፈልገዋል። በህይወቱ የተሻሻለ ነገር እንዲመጣ ሁሉ። ስለዚህ ይሄ ነገር ሁሉ ከዛ ነገር የመጣ ነው ብዬ አስባለሁ።
በጣም thank you ቤተል። እንግዲህ ቅድም ስለ የወላጅንም ተረዳው፣ ወላጅ እንደዚህ የሚሆንበት ወይም ደግሞ በቃ ልጄን አይንኩ ያለበትንም አየን። አሁን ደግሞ የተማሪዎችስ አሁን ብዙ ጊዜ አንዳንዴ እናያለን አይደለ? በወላጆቻቸው አባቴንማ አታውቀውም፣ እናቴን አታውቃትም፣ መተማመን አለ። እስቲ ይህንን እልክ ማጋባት አለ። እንደሱ አይነት ነገር ገጥሟችሁ ያውቃል ወይ? የገጠመ ታሪክ ሰምታችሁ ታውቃላችሁ ወይ? አስተማሪዎቹስ እንዴት ተወጡት?
ከአንድም ሁለቴ አጋጥሞኛል እንደዛ ነገር። እውነት ለመናገር ሽጉጥ ይዞ የመጣ ወላጅ አውቃለሁ። አንድ አይደለም፣ ሁለት አይደለም፣ ሶስት ጊዜ ሽጉጥ ይዞ ይመጣል፣ ልጄ ተነካብኝ ብሎ ማለት። Of course መነካት ትክክል አይደለም። ትምህርት ቤቱ የራሱ ዲሲፕሊን አለው፣ የራሱ እንትና መመሪያ አለው አለ። አንድ ጊዜ አስታውሳለሁ፣ የሆነ መምህር፣ የሆነ ወላጅ ሽጉጥ ይዞ መጣ፣ ልጄ ተነካብኝ ብሎ። ከዛ መምህሩን በአጥር ነው አዘልለን ያስመለጥነው። ስለዚህ እንደዛ ነገር ያጋጥማል። ግን ይሄ መምህር ልጄ ተነካብኝ ብሎ ነው፣ መነካት ትክክል አይደለም፣ ተገቢ አይደለም እናምናለን። ግን ከቅድም ያልኩሽ ነገር የሚወሰነው ከመምህር ብቃት ይወሰናል። ልጆች በተለይ በተለይ ወደ ከ7 ከፍ ያሉ ልጆች መምህርን በመጥፎ ቃል የተናገሩ፣ መምህርን provoke የሚያደርጉ አሉ። ምንም ችግር የለም አባቴን አስመጣለሁ የሚሉ ይኖራሉ። ወላጅ እንደዚህ የሚሉ አለ። የእንትና ልጅ ነኝ ስም ጠቅሰው የእንትና ልጅ ነኝ የሚሉ አለ፣ ያጋጥማሉ። ይሄ አይደለም። ከዚህ በላይ አሁን እዚህ መናገር የለብን ነገር ቃላቶች በተለይ የግል ትምህርት ቤት happen የሚያደርጉ አሉ። ልጆች የሚመጡ ነገር እናውቃለን። በቅርብ አንዷ የትምህርት ቤቱን አስተዳደር በጩቤ የወጋችውን ትዝ ይላችኋል። ከዛሬ 3ና 4 ዓመት በፊት እናውቃለን። ይሄ ሁሉ ከዚህ በላይ ያጋጠመ ነገር አለ። እኛ የምናውቀው ትምህርት ቤት ውስጥ የቀረ ነገሮች አሉ። ይሄ ከምን ይመጣል? Of course አንዳንድ ነገሮች ሁሉ አይወጡም እንጂ ይሄ ምንድን ነው? እንደዚህ ነገር happen ሲያደርግ ችግሩ ከየት ነው? What the problem? አሁን ችግሩ ከማን ነው? እውነት ችግሩ ከልጅቷ ብቻ ነው? የልጅቷንም ችግር ማወቅ አለብን። ትምህርት ቤቱን ችግር ማጥናት አለብን። እሱ መምህርም የማህበረሰቡ አንድ አባል ነው። ስለዚህ ከየትም አይወጣም። መምህርም ከጨረቃ አልመጣም ወይ ደግሞ ከማርስ አልመጣም። ስለዚህ ከማህበረሰብ የወጣ ነው። ሁላችንም ያለን ችግር ነው። ግን እንደዚህ ተቀራርቦ በማውራት discuss በማድረግ ሁሉ ነገር solve ማድረግ ይቻላል እና ከሁሉም ጋር ችግር አለ። ያችን ነገር እንደ መንግስትም መንግስት ራሱን የሆነ ፖሊሲ ሲያወጣ ይሄ ነገር አድርጎ ለወደፊት መስተካከል ያለባቸው ነገር ይስተካከላል ብለን እናስባለን።
የተወሰነ በተለይ ከወላጅ አንጻር ስናየው ብዙ ጊዜ የሚገጥሙን ነገሮች አሉና ወላጅ ብዙ ጊዜ አይዞህ፣ ምንም የሚመጣ ነገር የለም፣ አይነካህም፣ እንደዚህ አትሆንም ብሎ ይሄ አንዳንድ ጊዜ አላስፈላጊ የሆኑ የሚሰጡ ከወላጅ ግፊቶች አሉና ይሄ አንዱ ችግር ነው። እና አንድ ጊዜ አስታውሳለሁ፣ አንድ ተማሪ ትምህርት ቤት ውስጥ የሚጨስ አደንዛዥ እጽ ነውና ይህንን ሲጠቀም ተይዞ የትምህርት ቤቱ ዳይሬክተር ይዞት በቀጣዩ ቀን ወላጅ ይዞ እንዲመጣ አደረገውና በጣም የትምህርት ቤቱ ርዕሰ መምህር ጨነቀው። እንዴት አድርጎ ለዚህ ወላጅ ይህንን ሲያደርግ ይዘነው ነው ብሎ ለመናገር በጣም ፈርቶ ዙሪያ ጥምጥም እየሄደ መጨረሻ ላይ ነገረው። እንግዲህ ልጅህ እንደዚህ ሲያደርግ አግኝተነዋል እና ብሎ በጣም እየፈራ ነው የነገረው። እና ወላጁ በዚህ ሰዓት ምንድን ነው ያለው? እንዴ እሱንም ነገር ማጨስ ጀመረ እንዴ? እኔ እኮ ከሲጋራ አትለፍ ነበር ያልኩት ብሎ ነው የመለሰው። እና አንዳንድ ጊዜ እኛ ወላጆች በተለይ እንደ ወላጅ ምን ያህል ልጆቻችንን እንቆጣጠራለን? ምሳሌስ ሞዴልስ ምን ያህል እንሆናለን? ሴቶችን ብናይ ብዙ ጊዜ አንዳንድ ጊዜ ወላጅ አምጡ ብለን ስንጠራ እናትየዋ ለብሳው ትምህርት ቤት የምትመጣው ልብስ እና ተማሪዋ የምትለብሰው አንዳንድ ጊዜ ይሄ ከጉልበት በላይ የሆኑ በጣም አጫጭር የሆኑ ልብሶች አሉና ዩኒፎርሙንም እንደዛ አድርጎ የማሰፋት ነገሮች አሉና በዚህ ሰዓት ወላጆችን ስናይ ብዙ ጊዜ በቃ ወላጅ የሚያደርገውን ነው ልጅም የሚያደርገውና ወላጆችም ከልጅ ያልተሻሉበት በአንዳንድ ጉዳዮች ላይ እናያለን። እና አንዳንድ ጊዜ ወላጅም ለልጁ ከቃላት ባለፈ በተግባር ምሳሌ ሆኖ መገኘት አለበት ብዬ አስባለሁ።
እንግዲህ የሁሉም ውጤት ነው ብለን እናስባለን። እንግዲህ ልጆቻችንን protect ማድረግ፣ መጠበቅ፣ ምሳሌ መሆን ጥሩ ነገር ነው ያነሳኸው። አስተማሪም ደግሞ ራሱን እንደ ከማስተማር ያለፈ ግለሰብ እንደሆነ አድርጎ ራስን መቁጠር ያስፈልጋል።
እኔ ሳድግ ዶክተር
ግን ሳድግ እሻሻላለሁ፣ አሁንን አሁን ኖራለሁ።
አድማጮቻችን ከነበረን ቆይታ ብዙ ነገር የተማራችሁ ይመስለኛል። ብዙ ሰው ደግሞ ብዙ የሚለው ነገር አለው። ስለዚህ አንድ ተማሪ ወይም ደግሞ አንድ generation የአስተማሪ ብቻ አይደለም፣ የወላጅም ነው። አንድ ላይ የሚሰራ ስራ ነው ብዬ ነው ማምነው። እስቲ በጣም ቆይታችኋል በማስተማር ህይወትና እንደው ማትረሱት ተማሪ አላችሁ ወይ? እንደው በቃ ይሄን ተማሪ በቃ ማረሰው ተማሪ ነው የምትሉት አጋጣሚ? እኔም እስከዛ የአስተማሪን እፈልጋለሁ ማረሰው።
ምንድነው አሁን ያልሽው ጉዳይ እንዳለ ሆኖ ቅድም አማራ ያነሳው ላይ ስለ ወላጅ እናንተ ላይ ብናወራ ደስ ይለኛል። ምንድነው መሰለሽ፣ ወላጅ ልጆቹን ያውቃል ወይ ነው ጥያቄው። ወላጅ ልጆቹን ያውቃል ወይ? ቅድም ስለ አደንዛዥ እጽ እያለ እያነሳ ያለ አማራ አንድ ጊዜ ምን አጋጠመ መሰለሽ? የሆነ ጊዜ ላይ እንዲህ ማቀው ልጁ እንደዚህ ተገኘበት፣ ያዘው፣ እንደዚህ ያው ጓደኛችን ነው የያዘው። ከዛ ወላጅ ተጠራ በሚቀጥለው ቀን። ከዛ ለወላጁ ይነግረዋል። እንደዚህ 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 ልጄ አገኘሁበት፣ ይሄ የማይፈለግ ነገር አደንዛዥ ሲያጭስ አገኘሁበት ብሎ ይነግረዋል። ከዛ አባትየው ካደ፣ በፍጹም አያገኝ ልጅ አያገኝም፣ ጨዋ ነው፣ በጣም ጨዋ ጨዋ ነው ብሎ አለ። በጣም ጨዋ ነው አለ። ከዛ ምንም ማድረግ አይችልም። ከመሳቢያ ስቦ ነው ያሳየው ያመጣው። ከዛ አባትየው በጣም ተናዶ ልጁን ካልገደልኩ ነው ያለው እዛ ላይ አጋጣሚ። ስለዚህ ምንድነው ወላጅ ልጆቹን ማወቅ አለበት። በተለይ high school አካባቢ የኔ ልጅ ጨዋ ነው፣ የኔ ልጅ አያጠፋም፣ የኔ ልጅ እንደዚህ አያደርግም ይላሉ። ስለዚህ ይሄ ነገርን መጀመሪያ ልጅን ማወቅ አለብን። ስንሄድ ትምህርት ቤት ስንጠራ ወላጅ ማድረግ ያለብን መጀመሪያ እነሱ ትምህርት ቤቱ ማስረጃ ካለው ማስረጃውን ይዞ ማዳመጥ ያስፈልጋል። የመጨረሻ ጥያቄ ጠየቅሽ ምንድነው የምታስታውሰው ተማሪ? አዎ፣ ስምንተኛ ክፍል እያስተማርኩ እያለ አንድ ልጅ አለ። በጣም ጎበዝ ተማሪ ነው። በጣም ዲሲፕሊን ነው። በጣም ጎበዝ ነው። ከዛ ምንድን ነው እኛ እዛ ትምህርት ቤት እያለን እንትን ፈለገ ከኛ recommendation እንድንጽፍለት ፈለገ። ስምንተኛ ክፍል ተማሪ ሆነ ይሄ ICS scholarship ለመወዳደር ማለት ነው። እና ICS ደግሞ እንደምታውቂው የሚሰጠው ኢትዮጵያ ውስጥ ከስምንተኛ ክፍል ትልቅ ውጤት ያመጡ ተማሪ በአመት ሶስት ተማሪ የሚሰጠው ሶስት ተማሪ ነው። እሱ ልጅ እኔ ከዛ በእኛ scholarship ደብዳቤ ጽፈንለት፣ በ scholarship letter ጽፈንለት፣ እሱም ተፈትኖ ወላጅም ጥረት አድርጎ ከዛ ያንን አግኝቶ ዘንድሮ 12ኛ ክፍል ደርሷል። እና ያ በማግኘት ደስ ይለኛል። እንደዚህ አይነት ተማሪም በማስተማሪ በጣም እኮራለሁ ብዬ አስባለሁ።
Thank you ቤተል። እኔ አንድ ጊዜ ረባሽ ከሚባሉት ነበርኩኝና አንዴ እንግዲህ ስራ ይዤ አንድ ድርጅት ውስጥ ተቀጥሬ ካለቃዬ ጋር business lunch ምሳ እየበላን ነበረ። ስለ ስራ እያወራና ዳይሬክተሬ ከኋላዬ ነው ያወቀኝ። አንቺ በጥባጭ ብሎ ነው ሰላም ያለኝ። ሁል ጊዜ ልጅ ነን ላስተማሪዎቻችን። ከዛ አለቃዬ ነገረው፣ by the way አሁን ያቺ አይደለችም የምታውቃት ልጅ በእንደዚህ በእንደዚህ ተቀጥራ እንደዚህ እንደዚህ እየሰራች ነው ምናምናም ሲለው በቃ በጣም ነው ደስ ያለው። በቃ አኮራሽኝ የኔ ልጅ። እነዚህ የተማሪ እዛ ጋር መድረስ I think የአስተማሪ ውለታን የሚከፍሉት ነገር እነሱ ናቸው።
አፍላወግ።
ሀሳብ እናነሳለን፣ እናወጋለን።
አንድ ብዙ ጊዜ ማለት እንደው ከገጠሙኝ ብዙ እንግዲህ እንደ መምህርነት በጣም ብዙ የሚገጥሙን ነገሮች አሉ፣ ያው የመርሳት ነገሮች ካልሆኑ በስተቀር። አንዴ ግን ብዙ ጊዜ የማረሳው አንድ ተማሪ አለና ይመስለኛል 10ኛ ክፍል አካባቢ ነው ያስተማርኩትና በወቅቱ ትንሽ ከኔ ጋር የነበረን ግንኙነት ጥሩ ነበርና ስልክ እስከ መለዋወጥም ደርሰን ነበርና ይሄ ተማሪ እንደ አጋጣሚ ሆኖ scholarship አግኝቶ አሜሪካን ሀገር ይሄዳልና እዛም ትምህርቱን በጥሩ ሁኔታ አጠናቆ ቦይንግ company ውስጥ የአንድ department ኃላፊ ሆኖ አሁን እየሰራ ይገኛል። እና ይሄ ተማሪ እኔን contact ለማድረግ የሄደበት መንገድ ነው በጣም የገረመኝና ስልኬን ረስቶታልና የተወሰኑ digit ኦችን ያውቃል፣ የተወሰኑ digit ኦችን ረስቷቸዋል። እና ምንድን ያደረገው ይሄ ሉክ ላይ ወረቀት ላይ የተለያዩ ቁጥሮችን መጨረሻ ላይ ያሉ digit ኦችን እየጻፈ ቁጭ ብሎ ለብዙ ሳምንታት ሲደውል ነው የቆየው ማለት ነው እኔን contact ለማድረግ። እና መጨረሻ ላይ ተሳካለት። ሌሊት ላይ ነው፣ ተኝቼ ነበር እና በጣም ደስ አለው። ላገባ ነውና ለሰርግ ልጠራ ፈልጌ ነው እና የፈለግኩ ብሎኝ በጣም ነው የገረመኝ። መጣ እዚህ ሰርጉ ላይ ጠራኝ። ሰርጉንም attend አደረግኩኝ እና ይህንን አልረሳውም እና በጣም ደስ ይላል።
በጣም ደስ የሚል አጋጣሚ ነው። እንግዲህ እነዚህ ነገሮች ናቸው የአስተማሪን ውለታ የሚከፍሉት ብዬ አስባለሁ።
በዚህ ፕሮግራም ላይ መሳተፍ የምትፈልጉ ታዳጊዎችና አፍላ ወጣቶች እየደወላችሁ ብትሳተፉ በጣም ደስ ይለናል። በ0941 33 33 32 ብትደውሉልን እዚህ መጥታችሁ ሀሳባችሁ የምታካፍሉበት ሁኔታዎችን እንፈጥራለን። እድሜያችሁ ከ15 ከ16 እስከ 24 ዓመት የሆነ ወጣቶች፣ ታዳጊዎች፣ ትምህርት ቤት፣ ኮሌጅ፣ በተለያየ ህይወት ላይ ያላችሁ በህይወት ክህሎት ዙሪያ መወያየት የምትፈልጉ ወጣቶችና ታዳጊዎች ደውሉልን፣ በጣም ደስ ይለናል። 0941 33 33 32።
ዛሬ እንግዲህ የነበረን ቆይታ ይህን ይመስላል። አድማጮቻችን በፕሮግራማችን መሳተፍ የምትፈልጉ፣ ይሄ ርዕስ ቢነሳልን የምትሉ፣ ጥያቄ አስተያየት ያላችሁ ደግሞ በ0941 33 33 32 እየደወላችሁ ማስተላለፍ የምትፈልጉትን መልእክት ማስቀመጥ ትችላላችሁ። መልካም ቅዳሜን እየተመኘን የአፍላ ወግ ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ፕሮግራም እስክንገናኝ መልካም ቅዳሜ።
አፍላ ወግ።
ይህ የኛ ጊዜ የኛ ወግ ነው። ሀሳብ እናነሳለን፣ እናወጋለን።
ትኩረቱን በታዳጊዎችና አፍላ ወጣቶች ላይ ያደረገ ሳምንታዊ ፕሮግራም ነው። ሰዎች ምክንያታዊና ሚዛናዊ ውሳኔዎችን እንዲወስኑ፣ አለመግባባቶችን በድርድርና በሰላማዊ መንገድ እንዲፈቱ፣ ጤናማ ግንኙነቶችን እንዲመሰርቱና ሀሳባቸውን በአግባቡ እንዲገልጹ የሚያስችሉ የስነ ልቦና ብቃቶችና መስተጋብራዊ ክህሎቶች የሚነሱበት ፕሮግራም ነው። አፍላ ወግ ተጓዳኝ የህይወት ክህሎቶችን የማጎልበት ባህልን በመቅረጽ ሂደት ውስጥ የራሱን አስተዋጽኦ ማድረግን ያለመ
በሸገር ኤፍኤም 102.1 ሬዲዮ የሚቀርብ ሳምንታዊ ፕሮግራም ነው።
አፍላ ወግ።